بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ብዙ ሰዎች በዚህ በትዳር ዙሪያ የሆነ እስላማዊ አስተምሮትን ብትሰጠን በዚህ ወቅት ላይ የሚል ከተለያየ ወንድሞችና እህቶች ስለደረሰኝ በዚህ ዙሪያ ኢንሻአላህ ራሴንና እናንተንም ለማስታወስ እሞክራለሁ። ትዳር እንግዲህ በእስልምና የተቀደሰ ተግባር ነው፣ የተወደደ ተግባር ነው። በምድርም ላይ አላህ ሱብሓነሁ ወተዓላ እኛን ያስገኘበት አንዱ ዓላማ አላህን መገዛት ሆኖ ሌላኛው ዓላማው ደግሞ አንዱ ሌላውን መተካት ነው። ትውልድ ትውልድን መተካት ነው። ይሄ ትዳር ደግሞ ሰዎች እርስ በርስ የሚተካኩበት ኃላፊ ስለሆነ የሰው ልጅ በምድር ላይ ህይወት የሚቀጥልበት ብቸኛ መንገድ አላህ የፈቀደልን ይሄ የትዳር መንገድ ነው። ከዚህ ውጪ መተካካትን ወይም ደግሞ መራባትን መዋለድን ክልክል አድርጓል ሸሪዓዊ ባልሆነ መንገድ። ስለሆነም ይህንን ትዳር በሸሪዓችን ሕግና ስርዓት ደንቦችንም አበጅቶለታል አላህ ሱብሓነሁ ወተዓላ። በዛ ትዳር ውስጥ ሰዎች በሚገቡበት ጊዜ የባል ሐቅ፣ የሚስት ሐቅ፣ የልጆች ሐቅ የሚባል ነገር አስቀምጧል። የአላህ ሐቅ በዚህ ትዳር ውስጥ እነዚህን ሐቆች የባል፣ የሚስት፣ የልጅ በመጠበቅ ዙሪያ ላይ ጥረት ስናረግ ደግሞ ከአላህ ሱብሓነሁ ወተዓላ ምንዳ የምናገኝበት ነው። ስለዚህ ትዳር የአላህን ሱብሓነሁ ወተዓላ ውዴታ ማግኛ አንዱ institution ወይም ተቋም ነው ማለት ነው። ሲጀመርም ኮንትራቱ life time ነው። ማለትም እስከ እድሜ ልክ አንድ ላይ ለመኖር ነው ኮንትራቱ የሚደረገው። በሸሪዓችን ለ1 አመት፣ ለ2 አመት፣ ለ10 አመት፣ ለ20 አመት፣ ለ30 አመት ብሎ ትዳር መፈራረም አይቻልም። ኒካህ በሚደረግበት ጊዜ፣ ጋብቻ በሚደረግበት ጊዜ ታዲያ life time እድሜ ልክ አንድ ላይ ለመኖር ነው ኒካህ የሚደረገው። ያንን ማስቀጠል በማይቻልበት ጊዜ ደግሞ መለያየትን አስቀምጧል በሸሪዓችን ውስጥ። ይሄንን አልከለከለም። ነገር ግን ሲጀመር መነሻው በጊዜ ተገድቦ ኒካህ ማድረግ አይቻልም። በጊዜ ተገድቦ የተደረገ ኒካህ 100 ዓመት እንኳን ተብሎ ቢጻፍ ያ ኒካህ ባጢል ነው፣ የተበላሸ በእስልምና እውቅና የሌለው ውል ነው። ስለዚህ ስንገባበት ራሱ ህይወታችንን ሙሉ በዛ የምንቀጥል ቁርጠኝነትን አሳይተን ነው የምንገባው። አላህም ስብሓነሁ ወተዓላ በዛ መሰረት ነው የሚባርክልን። ይሄ ትዳር ታዲያ ወንድና ሴቶች ናቸው የሚጋቡት። ሁለት ተቃራኒ ጾታ መካከል ነው ትዳር የሚደረገው በእስልምና። በተመሳሳይ ጾታ መካከል ትዳር ማድረግ በእስልምና የተከለከለ ነው። ከአላህ ስብሓነሁ ወተዓላ ከፈለገው ዓላማ ውጪ ነው የሚያደርገው። መተካካት የሚባለውን አንዱን ዓላማ መሰረት ባለማድረጉ ማለት ነው። ስለዚህ በወንድና በሴት መካከል ነው ትዳር የሚደረገው። እንደዚሁም ማንን ማግባት ማንን ማግባት እንደማንችልም ደግሞ አስቀምጧል ሸሪዓችን።
እነዚህ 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 በእናንተ ላይ እርሞች ናቸው፣ ማግባት አትችሉም ብለው የተቀመጡ የሴት አይነቶች አሉ። እናት፣ እህት፣ አክስት፣ የልጅ ሚስት፣ የሚስት እናት እና የመሳሰሉት ልናገባቸው የማንችላቸው ሴቶች፣ ልናገባቸው የምንችላቸው፣ እንደዚሁም በሴቱም በኩል ልታገባ የምትችለው የወንድ አይነት፣ ልታገባው የማትችለው በዝርዝር ተቀምጧል። ማግባት ስንፈልግ ደግሞ ሰው የራሱን መስፈርት ማስቀመጥ ይችላል። ምክንያቱም የሚፈልገው የራሱ ዝንባሌ አለ። ወንድ ልጅ እኔ ሚስቴ እንድትሆን የምፈልገው አፍንጫዋ ሰልካካ የሆነ፣ ወይም ሌላው እኔ አፍንጫዋ ጎራዳ የሆነ ነው የምፈልገው ይላል። የሰው ልጅ ፍላጎት ይለያያል። ለአንዱ ውበት የሆነው ለሌላው ውበት ላይሆን ይችላል። አንዳንዱ ጸጉር ያላት ይላል፣ ሌላው እኔ ጸጉር ባይኖራትም ችግር የለብኝም ይላል። እኔ የምፈልገው ቁመት ነው፣ ቁመቷ ለግለግ ያለ ረዘም ያለች ነው የምፈልገው ይላል። ሌላው ደግሞ እኔ ረጅም ሴት አልፈልግም፣ እኔ ሴት ከኔ በታች አጠር ያለች ስትሆንልኝ ነው የሚመቸኝ። ይሄ የግል ፍላጎት ነው። ማንንም አንተ ይሄንን አርግ፣ ይችኛውን ውደድ፣ በዚህ አይነት ሁኔታ ፍቅርህ ሊኖር ይገባል የሚል ማንም ሸሪዓው አላስቀመጠልህም። ይሄ የሰውየው የግል ፍላጎት ነው። እንዳው ለማግባት የምትፈልጓትን ሴት እዩዋት ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ማየት ለትዳራችሁ ቅጣይ ወይም ዘላቂነት እንዲኖረው ወሳኝነት አለውና ሳይተያዩ ማጋባትን ሸሪዓ አይፈቅድም፣ አይገፋፋም። ስለዚህ የምናገባትን ሴት ማየትና እኛን ትመቸናለች አትመቸንም፣ ሚስትም እንደዛው ያንን ማድረግ አለባቸው። ይሄ ቀጣይነት እንዲኖረው ሸሪዓው ያስቀመጠልን ነው። ነገር ግን ሁሉም በወንዱም በሴቱም በኩል ሊያየው የሚገባ ያንተ መስፈርት እንደተጠበቀ ሆኖ ያንቺ መስፈርት እንደተጠበቀ ሆኖ ቅድሚያ ሊሰጠው የሚገባ መስፈርት ግን አስቀምጦልናል። ሁሉም ሰው ወንዱም ሴቱም ያንን መስፈርት መዝለል የሌለበት ትዳር መመስረት በምንፈልግበት ጊዜ ቱንከሑ ልመርአቱ ሊአርበዕ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትን ሴት አንድ ሰው ለአራት ነገር ሊያገባት ይችላል። ሊማሊሃ ንብረት አላት ብሎ፣ ወሊሐሰቢሃ ጥሩ ዘር ነች ብሎ፣ ወሊ ጀማሊሃ ለመልኳ ብሎ መልከ መልካም ነች ብሎ፣ ያው መልክ አንጻራዊ ነው ብለናል። ወሊ ዲኒሃ ለእምነቷ በእምነቷ ጠንካራ ነች ብሎ፣ ፈዝፈር ቢዛት ዲን ታዲያ ቅድሚያ ስጣሉ ነቢዩ ዓለይሂ ሰላቱ ወሰላም የእምነት ባለቤት የሆነችዋን ተሪበት የዳክ ያንን ቅድሚያ ሳሰት ቀርተህ ለሌሎቹ መስፈርቶቹ ቅድሚያ ሰጥተህ ያገባህ እንደሆነ እጅህ አፈር ትፈሳሉ። አፈር ኪሳራ ነው። ምንድነው? አትሸጠው፣ አትለውጠው፣ ምንም አይጠቅምህም። ስለዚህ ሚስትን ማግባት ስንፈልግ እምነቷን ጠንካራ መሆኗን በእምነቷ ላይ፣ ምክንያቱም የምንመሰርተው ተቋም አለ። እንደዚሁም ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ እምነቱንና ባህሪውን ምግባሩን የምትወዱት ሰው መጥቶ የጠየቃችሁ እንደሆነ ሴታችሁን ስጡት፣ ዳሩት። ስለዚህ መስፈርት አድርገው የመጀመሪያ መስፈርት አድርገው ያስቀመጡት በወንዱም በኩል እምነቱን ነው፣ ምግባሩ ነው። ጥሩ ምግባር አለው ወይ ነው። እነዚህ ሁለቱ ነገሮች የምንወድለት እምነት የምንወድለት ምግባር ካለው ሌሎች ነገሮች ሰከንደሪ ናቸው፣ በሁለተኛ ደረጃ የሚታዩ ናቸው። ይሄ ግን መታለፍ የሌለበት ቅድመ ሁኔታ ነው ትዳር ውስጥ ስንገባ። ስለዚህ በዚህ በወንዱም በኩል እምነት ወሳኝ ነው፣ በሴቲቷም በኩል እምነት ወሳኝ ነው። እነዚህ ሁለቱ በሚጋቡበት ጊዜ institution ሊገነቡ ነው። አላህ ሱብሓነሁ ወተዓላ በምድር ላይ ተተኪን ሲያደርግ አንዱ ሌላውን እንዲተካም ነው። ስለዚህ እዚህ ውስጥ ዘር ልናመጣ ነው፣ የሰውን ልጅ። ትዳር የሚያመርተው ሽንኩርት ወይም ቲማቲም አይደለም፣ የሰው ልጅ ነው የሚያመርተው። በትዳር ውስጥ የሚመረቱት የሰው ልጆች ናቸው። ትዳር የአንድ ማህበረሰብ አንድ ቡሉኬት ነው። ያ ቡሉኬት ጠንካራ ካልሆነ፣ የተበላሸ ከሆነ ግንቡን ያሳሳዋል፣ ያበላሻል። እነዚህ ቡሉኬቶች ትዳር የሚባሉት በማህበረሰብ ውስጥ እንደ አንድ ቡሉኬት የሆኑት አብዛኛው የተበላሸ ከሆነ ማህበረሰቡ የተበላሸ ይሆናል። የሚያመርታቸው ደግሞ output ኦች እነዚህ ልጆቹም እንደዛው የተበላሹ ይሆናሉ። በማህበረሰቡ ውስጥ ፓምፕ የምናረገው፣ የምንለቀው፣ የምናስገባው የሰውን ልጅ ነው። ማህበረሰብ ነገ ሀገር የሚረከቡ ልጆችን ነው። ስለዚህ መሰረቱ ጠንካራ የሆነ ቤት ላይ ነው የሚገነባው ትዳር። ትልቁ መሰረት ደግሞ እምነት ነው። ሰዎች ሲለያዩ፣ ሲጨቃጨቁ ወደዚህ ይመለሳሉ። አላህን ፍራ፣ አላህን ፍሪ ወደ መባባል ይመጣል። ያ ይይዛቸዋል። አላህን ፍራ ሲባል የሚቆም፣ አላህን ፍሪ ስትባል የምትቆሚ፣ ልጆቹንም በአላህ ፍራቻና በአላህ ውዴታ ላይ የሚያሳድጉ ማህበረሰብ፣ ቤተሰብ ነው የሚመሰረተው። ልዩነቶች በትዳር ውስጥ ያሉና መኖርም ያለባቸው ናቸው። ለምን ኖሩ አይባልም። ለምን ኖሩ የሚል ሰው ሞኝ ነው፣ አላዋቂ ነው። በትዳር ውስጥ ልዩነት አለ፣ ሊኖርም ይገባል። ግን እንዴት ነው ያንን ልዩነት አስተናግደን የምንሄደው በሚለው ጉዳይ ላይ ነው። ስለዚህ ሲገባ በትዳር ውስጥ ሁለቱም ወገን ሊያየው የሚገባው መስፈርት ምንድነው? እምነት ነው ብለናል። ስለዚህ ትዳርም ውስጥ ስንገባ ይህንን እምነት ማጠናከር ትልቁ ስራ ነው መሆን ያለበት። አንዱ በእምነት ደካማ ሲሆን ሌላውን ሊያጠናክረው ይገባል። ምክንያቱም ይሄ መሰረት ነው። አንድ ቤት መሰረት ከታች የተሰራበት ጎርፍ መጥቶ ከስር ውሃ ቢቦረብረው መሰረቱን እየሸረሸረ እየሸረሸረ አፈሩን እየወሰደ ሲሄድ፣ ድንጋይ እየፈነቀለ ሲሄድ ምንም ችግር የለም ቤታችን ጠንካራ ነው ብለህ ቁጭ ካልክ ከስሩ ፈንግሎልህ ይጥልልሃል። ስለዚህ መሰረቱ በአንድ ትዳር ውስጥ እምነት ነውና እምነት ሲጀመር መስፈርት እንደሆነ ሁሉ በትዳርም ውስጥ ያንን እምነት ይዞ ማስቀጠል ደግሞ ሌላው ፈተና ነው። ሌላው ፈተና ነው። ምክንያቱም እዛ ነው የሚመለሰው። የልዩነቶች ሁላ መጨረሻ መመለሻ ወደ እምነቱ ነው። ወኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሆነ ጉዳይ ላይ ብትለያዩ ወደ አላህና ወደ አላህ መልእክተኛ መልሱት። ወደ አላህ ብሎ ማለት ቁርአን ነው። ወደ አላህ መልእክተኛ ብሎ ማለት ምንድነው? የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። በፍላጎታችን አይደለም ችግሮችን የምንፈታቸው፣ አላህ በፈለገልን መሰረት ነው። ያንን ስናረግ ደግሞ የሌላኛውን ወገን ለማስደሰት ወይም ለማስከፋት ብሎ ሳይሆን በምናረጋቸው ጉዳዮች የአላህን ውዴታ የምንከጅል።
ልክ መስጊድ መተን የምንሰግደው የአላህን ውዴታ ለማግኘት ነው ብለን እንደምንለው፣ ጾም ጾመን የአላህን ውዴታ እንደምንከጅልበት፣ አልሐምዱሊላህ። እንደዚሁም ሰደቃ ተሰድቀን የአላህን ውዴታ እንደምንከጅለው፣ ሐጅ አድርገን የአላህን ውዴታ እንደምንከጅለው፣ በትዳር ውስጥ የምናረጋቸውን ጥረቶች ማንኛውንም የአላህን ውዴታ ልንከጅልበት ይገባል። ሚስትህን የምታጎርሳት ጉርሻ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላንተ እንደ ሰደቃ ይቆጠርልሃል፣ እንደ ሰደቃ። ስለዚህ ሁሉ ነገሩ በትዳር ውስጥ የምታደርገው ጥረት ያንን ትዳር ወደ ተሻለ ደረጃ ለማምጣት፣ እነዛን ልጆች ጥሩ ዜጋ፣ ጥሩ ሙስሊም ልጆች እንዲሆኑ አድርገህ በምታሳድገው ጥረት ከአላህ ምንዳ የምታገኝበት፣ ይህንን ነው መገንዘብ መረዳት ያለብን። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሴት ልጆችን በአግባቡ ተንከባክቦ ያሳደገ፣ ለአቅመ አዳም እስኪደርሱ ድረስ ያደረሰ እኔና እሱ ጀነት ውስጥ እንዲህ ነን አሉ። እንዲህ ማለት ጎረቤቴ ነው ማለት በደረጃው እንኳን ትንሽ ነው የምበልጠው እንጂ በደረጃም ከፍ ያለ ደረጃ ነው የሚያገኘው ጀነት ውስጥ። የራስህን ልጅ ስላሳደግ ሴትን ልጅ ብሎ ሲሉ ነቢዩ ዓለይሂ ሰላቱ ሰላም ሁለት ሴቶችን ሲሉ በወቅቱ አረቦች ለሴት ልጅ ያላቸው አመለካከት ደካማ ስለሆነ እንዳውም ይቀብሩ ነበር ሴትን ልጅ ከነ ህይወቷ። ያንን ማህበረሰብ ሁለት ሴት ልጆችን ተንከባክቦ በጥሩ ሁኔታ አሳድጎ ለአቅመ አዳም ያደረሰ እኔና እሱ ጀነት ውስጥ እንዲህ ነን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ማለት የገዛ ልጆችህን በማሳደግህ ምን ታገኛለህ? ጀነት። ከፍተኛው የነቢዩን ዓለይሂ ሰላቱ ወሰላም ጉርብትና። ከሞትክ በኋላ ስራህ እንዲቀጥልልህ የሚያደርጉት እነዚህ በጥሩ አግባብ ያሳደግካቸው። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሴት ልጆች በአግባቡ ያሳደገ የታገሰ በእነሱ ላይ ከጀሃነም እሳት ግርዶሽ ይሆኑታል ነው ያሉት። ግርዶሽ። ኢዛ ማተ እብኒ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል። ምክንያቱም ስራ የሚባለው ተንቀሳቅሰን የምንሰራው ስራ ነው። አንተ ስትሞት ሰላት የለም፣ ጾም የለም፣ ዘካ የለም፣ ሐጅ የለም፣ ሱብሓነላህ ማለት የለም፣ አስተግፊሩላህ ማለት የለም። አበቃ። እጅ እግርህ ይቆላለፋል፣ ምላስህ አንደበትህ ይዘጋል። No more ስራ፣ ኸይር ስራ አንድ ጠብታ አታገኝም። ነገር ግን ሶስት ስራዎችን ቀደም ብሎ የሰሩ ሰዎች ስራቸው ይቀጥልላቸዋል። Paycheck አላቸው ቀብራቸው ውስጥ ሆነው ከሞቱ በኋላ። ሰደቀቱን ጃሪያ፣ ቀጣይ የሆነችን ሰደቃ ያደረገ ሰው። ምን ማለት ነው? ቀጣይ ሰደቃ መስጊድ ሲገነባ ለመስጊድ የሆነ ነገር አዋጥተዋል። የውሃ ጉድጓድ ሲቆፈር የውሃ ጉድጓድ ለዛ የሆነ ነገር አዋጥተዋል። ወላጅ አልባ የሆኑ ህፃናቶች ማሳደጊያ እናደርጋለን ብሎ በሚደረገው ጥረት ውስጥ የሆነ ነገር አዋጥተዋል። እነዚህ ኸይር ስራዎች ከሱ በኋላ የሚቀጥሉት ስራዎች ውስጥ አስተዋጽኦ ያደረገ ያ ነገር እስካለ ድረስ ቀብር ውስጥ paycheck ኡ ይመጣለታል። ሰዎች በዛ ነገር ተጠቃሚ እስከሆኑ ድረስ። أو علم ينتفع به፣ ወይ ደግሞ ሰዎችን የሚጠቅም እውቀት ጥሎ የሄደ ሰው፣ ሰዎች በዛ እውቀቱ ሲጠቀሙ ተኝቶ ያገኛል። እኔን፣ አንተን፣ አንቺን ቁርአን ያስተማሩ መሻይኾቻችን ዛሬ ወደ አኺራ ይሄዱ፣ አላህ ስብሓነሁ ወተዓላ ይማራቸው። ግን ቁርአን በቀራን ቁጥር ከኛ ላይ ምንም ሳይጓደል እነሱ አጅር ያገኛሉ፣ ምንዳ ያገኛሉ ተኝተው ቀብራቸው ውስጥ። ሌሎችንም እውቀቶች እንደዚሁ አንዲትን ነገር አሳውቀህ ከሄድክ ያንን ነገር አንተ ያሳወቅከውን ነገር ሰዎች በሰሩበት ቁጥር paycheck አለ፣ አጅር የሚባል ምንዳ አለ ከአላህ። ولد صالح يدعو له። ይሄ ነው ዋናው ከኛ አርእስት ጋር የሚገናኘው። ደግ የሆነን ዘር ደግሞ ጥሎ የሄደ፣ ይሄ ዘር ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ልጆችን ጥሎ የሄደ፣ አባቴን ማርልኝ ጌታዬ፣ እናቴን ማርልኝ እያሉ ዱዓ የሚያረጉ ልጆች ዘር፣ ስለ አባቴ ብሎ ሰደቃ የሚሰጥ፣ ስለ እናቴ ብላ ሰደቃ የምትሰጥ፣ ስለ አባቴ ብሎ ወቅፍ የሚያደርግ፣ መስጊድ ሰርቶ አባት እናቴ አጅር ያገኙ ብሎ የሚያደርግ ዘር ሲኖር ስራው ይቀጥላል። ቀብር ውስጥ ሆኖ አጅር ያገኛል። ስለዚህ እነዚህን ልጆች ስናሳድጋቸው ጡረታ ስንወጣ ገንዘብ እንዲሰጡን መሆን የለበትም። እኛ ስንሞት ስራችን ቀጣይነት እንዲኖረው። ምክንያቱም አላህ ወደ ዱንያ ስንመጣ ጡረታ ስንወጣም ሪዝቃችንን ጽፎልናል። በልጆቻችን ላይ አላደረገውም። የማንም ሰው ሪዝቅ በአላህ እጅ ነው ያለው። የማንም ሰው ሪዝቅ በአላህ እጅ ነው ያለው። የኔን ሪዝቅ በማንም ሰው እጅ አላደረገም አላህ፣ በሱ እጅ ነው ያለው። ስለዚህ አትጨነቅ ለሱ፣ ተጽፎልሃል፣ ታገኘዋለህ። መጨነቅ ያለብህ ግን ማንም ስንቅ በማያቀብልበት ወቅት ስንቅ የሚያቀብሉ ስንት እስረኞች አሉ። ዘመዶቻቸው የማያውቋቸው፣ የት እንደታሰሩ የማያውቋቸው፣ ምንም ስንቅ የማይደርሳቸው፣ ወይ ዘመድም ኖሯቸው ለራሱ የለውም የሚላስ የሚቀምሱ እንኳን እስረኛ ወንድሙን ዘመዱን ሊረዳ፣ ወይ የሚላስም የሚቀመስም አለው። ነገር ግን ግንኙነታቸው የሻከረ ነው። የራሱ ጉዳይ ጦሱን ይብላው ብሎ ዝም የሚለ የሚያቀብልህ አይደለም። ቀብር ላይ ታዲያ ማንም ሊደርስልህ በማይችልበት ቀብሮ ዞር ብሎ ሁሉም ሲረሳህ ደግ ልጆችን በደግ ጊዜ ያሳደግክ ጊዜ ዱዓ ያደርጉልሃል፣ ዱዓ ያደርጉልሻል። ሰደቃ በአንተ በኩል ስላንተ ያደርጋሉ። ቀጣይ የሆኑ ሰደቃዎች ስላንተ በአንተ ስም ዱዓ ይገነባሉ። ይቀጥልልሃል ስራው። ስለዚህ በዚህ መንፈስ ነው ትዳር ውስጥ ገብተን በዚህ መንፈስ ነው ትዳርን መመልከት ያለብን። አጅር ማግኛ አኽራን መገንቢያ ቦታ ነው። ስለዚህ ሚስቴ ላይ በምታጠፋው ጥፋት እኔ ሰብር ማድረጌ መታገዜ ከአላህ እንዳማገኝበት የሚከፈለኝ ነው። በባሌ ላይ ትዕግስት ሳደርግ እኔ ትዳሩ እንዲቀጥል ሳደርግ ከአላህ የማገኝበት ቢዝነስ ነው። እኔ ለአባዬ ብታዘዝ፣ እኔ ለማዬ ስታዘዝ አላህ ያዘዘኝ ጉዳይ ነውና በዛም ከአላህ አገኝበታለሁ የሚል ህፃናቶችን ስንገነባ ከአላህ ምንዳ ያገኙበታል። Father Day Mother Day የሚባል ልጆችን አይደለም የምናፈራው። በአመት አንድ ቀን ደውሎ አባዬ እንኳን ደስ አለ ዛሬ Father ቀን እንኳን አደረሰ የሚሉትን ልጆችን ማፍራት አይደለም እስላም። በየቀኑ አባቴ እንዴት ነህ፣ በየቀኑ እናቴ እንዴት ነሽ የሚሉ ህፃናቶችን ነው የምናፈራው። እዚህ ሀገር ማህበራዊ ችግሮቻቸው የተበጣጠሰ ነው። ሀብታሞች ናቸው በሀብት፣ በማህበራዊ ግንኙነት ግን ድሆች ናቸው። እኛ ኢትዮጵያውያኖች ኢትዮጵያ በጣም ይሻላሉ ከዚህ ሚሊዮን ጊዜ። እርግጥ በሀብት ደሃ ነን፣ በማህበራዊ ግንኙነት ደግሞ ሀብታም ነን። ኢትዮጵያ ላይ እያንዳንዷ ቀን ሙስሊሙም ክርስቲያኑ Mother Day ነች። እያንዳንዷ ቀን Father Day ነች። እኔ የሚገርመኝ የሃይማኖት አባት ነን እንኳን የሚሉ፣ የሃይማኖት ሰው ነን እንኳን የሚሉ ይህንን ነገር አድንቆ ሲያወሩ ነው። የት ሄደ አስተምሮቱ? እንኳን ለ father ቀን አደረሳችሁ፣ እንኳን ለ mother day አደረሳችሁ ይላል። የሃይማኖት አባት ነው። ምንድን ነው የምታስተምረው? እነዚህ እኮ ቸግሯቸው አባትና ልጅን የሚያገናኙበት መንገድ ጠፍቷቸው እስቲ ለምንድን ነው አንድ ቀን ደግሞ የ Father Day የሚባል ነገር make አናረግም ብለው ተስማምቶ ምናምን በዛ የሆነ ነገር ተሳክቶላቸዋል። ቢያንስ አንድ ቀን ተገኘለት ለአባት፣ አንድ ቀን ቢያንስ ለእናት ተገኘለት። የለም ይሄ አልነበረም። ከአመት ዓመት 7 8 ዓመት እናቱን ሀሎ የማይል ማህበረሰብ ውስጥ ነው ያለ ነው። ይሄ ጉድለት አዩትና አስተዳደጋቸው ነውና selfish ራስ ወዳድ አድርገው ነው የሚያሳድጓቸውና ምን አደረገ? ተበጣጠሰ ማህበራዊ ግንኙነቱ። ስለዚህ ምን የሆነባቸው ማሻሻያ መጠገኛ። የኔ ሀገር ምስኪኑ ድሃው ልብስ የሌለው ሲቀደድበት ይጥፋታል፣ ይለጥፋል፣ ሲቀደድበት ይጥፋል፣ ይለጥፋል። የድሃው ልብስ ድሪቶ ነች። እዚህም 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 ይለጠፋል። የማህበረሰብ ማህበራዊ ግንኙነት ድሆች ናቸው። የሀገሬ ህዝብ የሀገሬ ምስኪን ድሃ የገንዘብ ድሃ ስለሆነ ድሪቶ ነው የሚለጥፈው። እነዚህ ደግሞ የማህበራዊ ድሆች ስለሆኑ ደግሞ የሚለጥፉት የበዚህ አይነት ነው። አንድ ቀን እስቲ የ father፣ አንድ ቀን የ mother እያሉ እየለጠፉ፣ አንድ ቀን ደግሞ የሚስት Valentine Day እንኳን ደስ አለሽ፣ እንኳን በጣም I love you፣ አንድ ቀን ሚስትን የምታ የለማ በህይወት ናላ ውስጥ ገብተው ይሄ በየ field ኡ ይሮጣል፣ ያ በ field ኡ ይሮጣል። የለም እና አበባ ይገዛላታል። Valentine Day thank you አመሰግናለሁ ትለዋለች። ይሄ መሆን የለበትም። እያንዳንዷ ቀን የፍቅር ቀን ነች በትዳር ውስጥ። እያንዳንዱ ቀን የ father day ነው በትዳር ውስጥ። እያንዳንዱ ቀን የ mother day ነው በትዳር ውስጥ። ይህንን ስናስተምር ይህንንም ስናረግ ከአላህ ምንዳ የምናገኝ ብለን የምናስብ ማህበረሰቦች ነን። ይህንን ወፍራም የሆነ እምነት ያለን ሰዎች በሌሎች ተጎትተን ስንሄድና ስንወድቅ ያሳዝናል፣ ያሳዝናል። ስለዚህ ዋናው ዓላማው ላሳስብ የምፈልገው ራሴንና እናንተንም ትዳር ውስጥ ስንገባ አላህን ለማስደሰት ነው የምናረጋቸውን ነገሮች ሁላ የምናረገው፣ ትዳሩ እንዲቀጥል የምናረጋቸው ጥረቶች፣ ልጆቻችን የተሻሉ እንዲሆኑ ብለን በምናረገው ጥረት ሁሉም ውስጥ የአላህን ውዴታ የምንከጅል ስንሆን አላህ ደግሞ በትዳራችን ውስጥ ያስደስተናል። ይሄ ነው ፎርሙላው። ያስደስትሃል። ለሱ ስትታዘዝ የምታረገውን ሁላ ለሱ ብለህ ስታረግ እሱም ደግሞ በህይወትህ በትዳርህ በልጆችህ ያስደስትሃል። ከዚህ ፎርሙላ ውጪ ስትሆን የምታረጋቸውን ነገሮች የአላህን ውዴታ ለመከጀል ሳይሆን የልጆችህን ውዴታ፣ የሚስትህን ውዴታ፣ የባልሽን ውዴታ በሚል ከሆነ እከክልኝ ልከክልህ ይመጣል። ትላንት አድርጌልሃለሁ አንተም አድርግልኝ ስላደረግ መልስ ግብረ መልስ ይፈልጋል። ያ ደግሞ ጥቅም ላይ የተመሰረተ ያደርገዋል ትዳርን። No matter what ሰጪ ለጋሽ ነው መሆን ያለበት ሙስሊም። ሚስት ዝም ብላ የምትለግስ ደግነቷን፣ ባልም ልክ ደግነቱን የሚለግስ፣ ልጆችም እንደዚሁ ደግነትን የሚለግሱ ሳይሰስቱ፣ ያንን ሲያደርጉ ደግሞ የአላህን ፍላጎት የአላህን ውዴታ ብቻ ለማግኘት። ሌላኛው ወገን አደረገልኝ ምንም አያገባቸው። ካደረገላቸው ያመሰግናሉ፣ ካላደረገላቸው ደግሞ ለምን አልሆነም ብሎ የሚበሳጩ አይደሉም። በዛ መስፈርት ሲንቀሳቀስ ያ ቤት ጠንካራ መሰረት ላይ ተገንብተዋል የምንለው ለዚህ ነው። እምነት ላይ የተመሰረተ ቤተሰብ፣ ትዳር የመጠቃቀም፣ እከክልኝ ልከክልህ፣ ልሙላልህ ሙላልኝ፣ ልጥቀምህ ጥቀመኝ አይነት ነገር ውስጥ አይገባም። ሁሉም ልጅየውም ልጅቷም ሚስትም አባትም እየተረባረቡ የሚሰሩት አንድ ጌታቸውን ለማስደሰት፣ አላህ ጌታቸው ደግሞ የሆነ እንዳኔ ሁሉንም ሚስትን በሚስትነት፣ ባልን በባልነት፣ ልጅን በልጅነት ያስደስታል። ያም ሆኖ ትዳር ውስጥ ችግሮች ይከሰታሉ። ከችግሮቹ ውስጥ በራሳችን እጅ የሚመጡ ናቸው እነዚህ ችግሮች። ስለዚህ እነዛን ችግሮች ልንቀርፋቸው ይገባል። ችግር ናቸው ብለም ደግሞ ማመንም አለብን። አንዳንድ ጊዜ ችግሮችን ችግር አይደለም ይሄ ብለን ያልን ጊዜ፣ ዲና እያደረግን ጊዜ ችግር ይመጣል። ችግርን ችግር አይደለም ብሎ ማለቱ ራሱ ችግር ያመጣል። አንዱ ችግር በትዳር ውስጥ የግንኙነት መላላት ነው። ባልና ሚስት፣ አባትና ልጅ፣ እናትና ልጅ በአንድ ቤት ውስጥ ነው የሚኖሩት። ግንኙነታቸው ጠንካራ መሆን አለበት። የግንኙነታቸው መገለጫ አንዱ ሰላምታ መለዋወጥ ነው። ሰላሙ አለይኩም፣ አለይኩም ሰላም፣ እንደምን ደህና ነው፣ እንዴት ዋላችሁ ልጆች፣ ምንድን ነው እያደረጋችሁ፣ እንዴት ነሽ፣ ውሎሽ እንዴት ነው፣ እንዴት ነው ውሎ፣ ምን አጋጠመህ ዛሬ ብሎ መነጋገር መቻል፣ ይሄ ተዋሱል ነው፣ ግንኙነት ነው። እነዚህ ነገሮች አይ big deal አይደሉም እያልክ የምትሸረሽራቸው ከሆነ ቀጥታ ከውጭ ስትገባ አሰላሙ አለይኩም ማለቱን ትተህ ገብተህ ወደ ሻወር ደክሞኛል አታናግሩኝ ብለህ የምታረግ ከሆነ ሁል ጊዜ ሻወርህን ወስደህ ስትወጣ ደግሞ cellphone ህ ላይ የምትቀመጥ፣ እንዴት ዋልክ ወደ እባክሽ ተይኝ የምትል ከሆነ፣ ልጆችህን ምን ዋሉ ምን አደረጉ ምንም የማትጠይቅ ከሆነ፣ ሚስት እንደዚሁ ከውጭ ስትመጣ ሰላሙ አለይኩም የሚለውን የእስልምናን አንዱን ትልቁን መሰረት ትታ ዞር በሉ ዞር በሉ ከፊቴ ደክሞኛል ብላ ወደ ሽንት ቤት የምትሮጥ ከሆነ ወይም ወደ መኝታ ክፍል የምትሮጥ ከሆነ ይሄ ጣጣ ነው። ከዛም በኋላ ይሄ ተፈጥሮ ነው፣ ሽንት ቤትም መግባት ወይም ገብቶ ማረፍም። ነገር ግን አሰላሙ አለይኩም ማለት ግዴታ ነው። ሰላሙ አለይኩም መባባል። ነቢዩ ዓለይሂ ሰላቱ ሰላም ቤት ስትገቡ አሰላሙ አለይኩም በላሉት ነቢዩ ዓለይሂ ሰላቱ ሰላም አነስን በረካ ነው። ይሄ የግንኙነት የመነጋገሪያ መነሻ መክፈቻ ቁልፍ ነው። ፊትህን ጥቁር አድርገህ ከገባህ ማንም እንዳያናግር ያ ድብርት ይተላለፋል። ዛሬ ሰውየው ልክ አይደሉም ይባላል። ዞር ዞር ይላል ሁሉ። አንቺም እንደዚሁ ከውጭ ስትመጪ ፊትሽን ጭፍግግ አድርገሽ ከገባሽ ሴቲቷ ዜሬ መነካት። ስለዚህ ተዋሱል ግዴታ ስትመጣ አሰላሙ አለይኩም በል። አሰላሙ አለይኩም። ይሄ ድብርቱን ያባርረዋል። ፈገግ በል። ፈገግታ ሰደቃ ነው አሉ ነብዩ ዓለይሂ ሰላቱ ሰላም። የመጀመሪያ 5-10 ደቂቃ ቤት ውስጥ ከውጭ መጣህ፣ ያንተ ጋርቤጅ እዛ የለፋህበት ምን ያደረግን አላህን ያዞረ ብዙ ነገር ሊኖር ይችላል። አንቺንም ያንን ያዙትና 5ቷን 10ሯን ደቂቃ የመጀመሪያ ፏ አድርጉት። ሰላም ዋላችሁ፣ እንዴት ነው ሁሉም ነገር ጥሩ ምናምን። ከዛ በኋላ ዛሬ እኮ እንዲያጋጠመኝ ብለህ አውራ፣ ምንም ችግር የለው። ግን ገና ሲጀመር ድብርት ይዘህ ቤት ከመጣ ያ ድብርት ይተላለፋል ይተላለፋል። ከገባህም በኋላ ደግሞ እረፍትህን ወስደህ ተዋሱል በቴሌፎን ላይ በተለይ አሁን ቴክኖሎጂ መጥቶ ሁሉም የራሱ የሆነ መንግስት ፈጥሯል። በቃ የራሱ ዓለም ፈጥሯል። አጠገብ ለአጠገብ ተሆኖ አያወሩም። ይሄ ቤቱን ከፋፍሎታል።
ስለዚህ ተዋሱል ግዴታ ነው። ይሄ ችግር ነው። እንደ ችግር ካልቆጠርከው ከዚህ ነው የሚጀምረው። ካልተነጋገረ የሰው ልጅ ማህበራዊ ግንኙነቱ የሚያስተሳስረው አንዱ መነጋገር ነው። ይሄ መነጋገርን ከበጠስከው፣ በተለይ የቴክኖሎጂ መጥቷል፣ ብዙ ሰው በዚህ ተለክፏል። ይሄንን ነገር gap ሰጠ ነው። إن لنفسك عليك حقا፣ ለራስህ ነፍስ ሐቅ አላት። እረፍትም ውሰድ፣ ራስህ የምትደሰትበት የግል privacy ጠብቅ፣ ምንም ችግር የለው። ግን ولزوجك عليك حقا፣ ለትዳር ባልደረባህም ሐቅ አለው። ሴትም ትሁን ወንድ፣ ባልሽ ሐቅ አለው፣ ሚስትህ ሐቅ አላት፣ አላህም ሐቅ አለው። فأعط كل ذي حق حقه፣ ሁሉንም ሐቁን ስጠው። በአንድ ጉዳይ በአንድ በነፍሲ በራሴ ጉዳይ ላይ ብቻ ተጠምጄ የሚስቴን የልጆቼን የአላህን ሐቅ ignore ማድረግ ወይም ደግሞ መተውና ማለፍ ትዳር ውስጥ ችግር ከሚያመጡ ነገሮች አንዱ ነው። ሌላው ትዳር ውስጥ ችግር ነው ብሎ የሚጠቀሰው እና ችግር የሆነው የኢኮኖሚ ጉዳይ ነው፣ የገንዘብ ጉዳይ ነው። በተለይ እዚህ ሀገር ላይ ባልየውም ያመጣል ገንዘብ፣ ሚስትም ታመጣለች። በአብዛኛው ይሄ ገንዘብ አንሷቸው ሳይሆን የሚጨቃጨቁት በገንዘብ ጉዳይ ላይ ባለመነጋገራቸው ይሉኝታ ይይዟል የኛን ሰው። ይህንን አንቺ አውጪ፣ ይህንን አንተ አውጣ መባባልን ያፍራል። ነገር ግን እጃዙር ጦርነት ያደርጋሉ። ዞር ተብሎ ሲታይ ገንዘቧ ጋር ነው ያለችው ችግሯ። መፍትሄ የሚፈልጉት ግን እዛ ሌላ ቦታ ላይ ነው። ስለዚህ በገንዘብ ጉዳይ ላይ ቁጭ ተብሎ የኔ ገቢ ይሄውና፣ ያንቺ ገቢ ይሄውና፣ እንዴት በዚህ ትዳር ውስጥ አንቺ ምን ታወጫለሽ፣ አንተ ምን ታወጣለህ፣ እንዴት ነው ለልጆቻችንስ ደግሞ አንድ ነገር የምናደርገው? በግልጽ በመጠንና በቁጥር ተሰፍራ መቀመጥ የግድ ነው። ይሄ ካልሆነ ጦርነቱ ይቀጥላል። ጦርነቱ ሲቀጥል ደግሞ መጨረሻው ትዳር ያፈርሳል። Solve ካልሆነ፣ መፍትሄ ካልተበጀለት። ስለዚህ መፍትሄው ቁጭ ብሎ መነጋገር ነው። ቁጭ ብሎ መነጋገር ምንም የሚያሳፍር ነገር የለም። በሸሪዓ አባወራ ቤተሰቡን ቤት የመስጠት፣ ለሚስቱ ልብስና ምግብ ማቅረብ፣ ለልጆቹም እንደዚሁ ግዴታ አለበት። ይህንን ህግ ወስዶ ዘይቶች ሄዳ የምትሰራው ሴትዮ ገንዘቧን ታመጣና ኪሷ ውስጥ ታደርግና ክፈል የቤት ኪራይ ክፈል፣ ለእኔም ልብስ ግዛልኝ፣ ለልጆችም ልብስ ግዛላቸው፣ እንደዚህም አድርግ፣ እንደዚህ ሁሉንም ባሏ ላይ ትጥላለች። አንቺስ ምን ኧረ እሱ ያንተ እኮ ነው። ሸሪዓ የሚሆነው ገንዘብ ሲመጣ ነው። ገንዘብ ሲመጣ ነው ወይ ሸሪዓ የምትይው? ሸሪዓ እኮ የሚለው ደግሞ በሸሪዓው እንሂድ ካልሽ አንቺም ቁጭ ብለሽ ቤት ውስጥ ልጆችሽን ማሳደግ፣ እሱ ገንዘቡን ያምጣ፣ እሱ ከውጭ ሲመጣ ተውበሽ ተምነሽነሸሽ ከውጭ ሲመጣ የመጣውን stress አውልቀሽለት፣ ወዴ እንደምን ዋልክ ደህና ነህ ወይ ጭንቁን አራግፈሽለት ቻርጅ አርገሽለት። Cellphone ብቻ አይደለም charge የሚደረገው። የሰው ልጅ energy ይጨርሳል፣ frustrated ይሆናል። ጭንቅ በጭንቅ ነው የሚሆነው ከውጭ ሲመጣ። ያንን ጭንቅ የምታወጣ ሴት ትፈልጋለች። አንድ ጊዜ ስትዳብሰው፣ ሆዴ ብላ ስታቅፈው፣ ፍቅሬ ብላ ከንፈሩን ስትስመው ይወጣለታል፣ ቀለል ይላል። ይሄንን አርጊ፣ ሸሪዓው ይሄ ነው። አንቺም እንደሱ ቻርጅ ሆነሽ ከውጭ መጥተሽ ገንዘብ ፍለጋ አንተም እንደዚሁ አንዱ ሌላው ማን ማንን ቻርጅ ያርግ፣ ሁሉም ተወጥሯል። ይሄ explode ነው የሚያደርገው። ኑሯችሁ ነው፣ ትስራ ካልክ ትስራ፣ እኔ እዛ ውስጥ አያገባኝም። ነገር ግን በገንዘብ ጉዳይ ላይ እሰራለሁ ብለሽ ከወጣሽ እሱም ከፈቀደ በትዳር ውስጥ ማዋጣት ደግሞ የግድ ነው። ምክንያቱም የጎደለ ነገር አለ። እዚህ የጎደለውን ነገር የልጆቹ አስተዳደግ ሞግዚት ላይ እየጣላችሁ ልጆችን ሞግዚት እያሳደገ አባትና እናት ማሳደግ ያለበት እናንተ ገንዘብ ስር ሆናችሁ መጣ። ይሄ ገንዘብ ሲመጣ ጎሎ አይደለም፣ ማዋጣት የግድ ነው። የዚህ አዋጡ። እንዴት ነው? ማን ምን ያውጣ፣ ማን ምን ያውጣ፣ ለምን ያውጣ፣ በመጠን በቁጥር ብር ነቻ ሳትተፋፈሩ ቁጭ አድርጋችሁ አስቀምጡ። አንድ ካስቀመጣችሁ በኋላም ደግሞ ዲሲፕሊን አስፈላጊ ነው። በዛ መሰረት መቀጠል። ተጨማሪ የሰጠ ሰው ሰደቃ ነው። ተጨማሪ ከሰጠች ሰደቃ ነው። ነገር ግን አታስገድዳት፣ አታስገድጂው ከውላችሁ ውጪ። ብዙ ጊዜ ደግሞ ይስማሙና በሆነ ነገር ላይ ተጨማሪ ወጪ ላይ አንዱ ሌላውን ያፋጦ ይጠብቃል። ነው መነጋገር። ሌላው በትዳር ውስጥ ችግር ነው ተብሎ የሚታየው trust building፣ መተማመን በባልና በሚስት መካከል trust መተማመን የግድ ነው። ሚስትህን አትሰልላት፣ ባልሽን አትሰልዩ። እመናት ሚስትህን፣ እመኚው ባልሽን። ይሄ ግማሽ መንገድ ያስኬዳችኋል። ለመተማመን ደግሞ ሁሉም የበኩሉን ያዋጣ። ከጥርጣሬ ጉዳዮች ላይ መራቅ፣ ከሚያጠራጥሩ ነገሮች ላይ መራቅ፣ transparent መሆን፣ ግልጽነት መኖር አለበት። ስልክ ከሴት ሲደወልልህ አንተ ወንድየው እንደምንሽ ደህና ነሽ ወይ ምናምን ብለህ አውርተህ ካበቃህ በኋላ ስልኩን ዘግተህ እገሊት ነች ለዚህ ጉዳይ ነው የደወለችው ብለህ ተናገር። አንቺም እንደዚሁ ሌላ ወንድ ካናገረሽ እገሌ እኮ ነው በዚህ ጉዳይ ላይ ነው ያናገረኝ። Transparent ነው። እየሰማኝ አይደለም አትበይ። ስለዛ ጉዳይ ግልጽነት አስፈላጊ ነው። ሁለተኛ ስልክ ሲደወልለት አንድ ሰው ስልኩን ይዞ ጓዳ መግባት፣ ይሄ ግልጽ ጥርጣሬን ያመጣል። ለምንድን ነው የምትገቢው? እንዳረብሸው ብዬ ነው። የምትረብሸው ስትገቢ ነው። ሚስትህ አንድ አጠገብህ ሆና ስልክ ሲደወልልህ ጓዳ ከገባህ ምንድን ነው? አይ እንዳረብሻት ብዬ ነው። የምትረብሻት ስትገባ ነው። ስትገባ ነው፣ ስትገቢ ነው ጓዳ ጓዳ። ይሄ ጥርጣሬን ዞር እንዲያደርግ ግልጽነት። Cellphone ህን cellphone ሽን እንደው expert እንኳን ሊከፍተው በማይችል password መቆለፍ ጥርጣሬን ያበዛል ያበዛል። ለምንድን ነው የምትቆልፈው? ለምንድን ነው የምትቆልፊው? ወርውረህ ግባ cellphone ህን፣ ወርውረሽ ግቢ cellphone ሽን። ይሄ ጥርጣሬን ያነሳል እና የመሳሰሉት build መደረግ አለበት፣ መገንባት አለበት እነዚህ ነገሮች። እንደዚሁም ስነ ልቦናዊ ችግሮች አሉ። በተለይ አሁን ያለንበት ዘመን ላይ አሁን ሰዎች ስራ ፈተው ቤት ውስጥ የሚቀመጡበት ወይም እየተቀመጡ ያሉበት ወቅት ላይ ነው ያሉት። ስነ ልቦናዊ ችግሮች በጣም እየገዘፉ እየገዘፉ ይሄዳሉ። የገዘፉበትም ወቅት ነው። ቱግ ማለት ይመጣል። ምክንያቱም ስራ ፈቶ መቀመጡ ራሱን የቻለ ስነ ልቦናዊ ቀውስ ያመጣል። ምናልባት አንዳንዶቹ ሰርቶ ከሚያገኙት በላይ ቁጭ ብሎ ቤት ውስጥ አሁን unemployment ምናምን apply አድርጎ የበለጠ ገንዘብ እያገኙ ሊሆን ይችላል። እሷም እሱ ይሄ ስነ ልቦናዊ ችግር ከመምጣት አይቆጥብህም። መቀመጡ ራሱን የቻለ ችግር አለው። ገንዘብ ማግኘቱ ብቻ አይደለም። በአንድ ቤት ውስጥ አንድ ላይ መቀመጥ ያለመደ ማህበረሰብ እሷ ትሰራለች፣ እሱ ይሰራል፣ ልጆች ትምህርት ቤት ናቸው። ዛሬ አንድ ቤት ውስጥ ታስሯል ሁሉም። ስለዚህ ማን ምን አይነት አስተሳሰብ እንዳለው፣ ማን ምን አይነት ባህሪ እንዳለው ግልጥ ብሎ የሚወጣበት ወቅት ነው። ስለዚህ ማህበራዊ ስነ ልቦናዊ ችግሮች ይመጣሉ። በዚህ ጊዜ ይሄ እንደ ችግር መወሰድ አለበት። ስለዚህ ይሄ ነገር የሆነ አዲስ ነገር መስሎ ሊታየን አይገባም። ቀድመን አስበን የዚህ የቤት ውስጥ መቀመጥ ውጤት ነው ብለን ልናስበው፣ መፍትሄው ደግሞ ስነ ልቦናዊ ነው። አሁንም spiritually ወደ አላህ መመለስ ነው የሚያዋጣው። በላ አላህ ስብሓነሁ ወተዓላ ሲያመጣ፣ ችግሮችን አላህ ስብሓነሁ ወተዓላ ሲያመጣ ለኸይር ነው ብሎ ማሰብ። ነቢዩ ዓለይሂ ሰላቱ ሰላም ኒዕመታን መግቡኑ ፊህማ ከሲሩ ሚነ ናስ፣ ሁለት ጸጋዎች ብዙ ሰዎች እንደው ሳይጠቀሙባቸው የሚያልፉ አሉ። የተታለሉበት ያልተጠቀሙበት ጸጋዎች አስሐቱ ወልፈራግ፣ ጤና እና ትርፍ ጊዜ፣ ስራ የሌለህ ጊዜ ማለት ነው። ትርፍ ጊዜ boring ይላሉ ልጆች እዚህ ሀገር። ያ ትርፍ ጊዜ ጸጋ ነው ካወቅነው። በእስልምና ትርፍ ጊዜ የሚባል የለም። ምንም ትርፍ ነገር የለም፣ በተለይ በጊዜ። ስለዚህ ስራ የለህም፣ አሁን ነው እንግዲህ መበርታት። ስንቶቻችን ነው የምንጾመው አሁን ሰኞና ኸሚስን? በዚህ አጋጣሚ ምን ሰኞና ኸሚስ every other day ሱና ነው። ዛሬን ጾመን ነገ ማፍጠር፣ ዛሬን ጾመን ነገ ማፍጠር። Spiritually እኛን ያሳድገናል፣ በመንፈስ ያሳድገናል። ቤት ውስጥ በጀማዓ መስገድ አምስት አውቃት ሰላት ከሰገድን በኋላ አንዳንድ ሐዲስ ማውራት ቤት ውስጥ ነቢዩ ዓለይሂ ሰላቱ ሰላም እንዲህ ያሉ አንድ አየት ማስፈሰር። ዛሬ መጽሐፍቶች በእንግሊዝኛ ተተርጉሟል፣ በአማርኛ ተተርጉሟል አለ። መጽሐፍ የለኝም ብትል cellphone አለ አሉ። ለሌላ ነገር cellphone ን ከምትጠቀም ለምንድን ነው በዚህ የማትጠቀሙት? ስለ አንድ አንድ ሐዲስ ከሰላት በኋላ ብታወሩ፣ ከፈጅር በኋላ ወይም ከመግሪብ በኋላ እስከ ኢሻ ባልና ሚስት ከሆናችሁ አንዷ ቁርአን መደማመጥና ማንበብ፣ ወይ አንዱ ቁርአን ተምሮ ከሆነ ያልተማረ ከሆነ ያንን ማስተማር፣ ሃይማኖታዊ ጉድለቶቻችንን ማሟላት፣ ይህንን የስነ ልቦና ችግር ከስሩ ፈንግሎ ያወጣዋል። ጊዜውን በአግባቡ መጠቀም፣ መንፈሳዊ ፍላጎታችንን ማሟላት ማለት ነው። ይህንን ወቅት ሌላው በትዳር ውስጥ ያለው ችግር cultural ወይም ደግሞ ባህላዊ ልዩነቶች በባልና ሚስት መካከል፣ ይህን እንደ ችግር ማወቅ ማመን አለብን። ባል አማራ ይሆናል፣ ሚስት ትግሬ ትሆናለች። ሚስት ኦሮሞ ትሆናለች፣ ባል ጉራጌ ይሆናል። የባህል ልዩነት አለ። ባህል ልዩነት ብሎ ማለት የአስተሳሰብም ልዩነት ነው። ስለዚህ እነዛን ነገሮች recognition መስጠት አለብን። እሴቶች ናቸው። ሲሆን ሲሆን መጠቀም ነው። ከእነዚህ ልዩነቶች ውስጥ አንዱ ሌላኛው ላይ ገብቶ እናንተ እንደዚህ የሆናችሁ እናንተ እንደዚህ የሆናችሁ እየተባባለ እንደ ቀልድ የምትወራ ወሬ issue ሆና ትወጣለች፣ ወደ ፖለቲካ ይቀየራል። በተለይ በአሁኑ ጊዜ ፖለቲካው በዚህ ጉዳይ ላይ የተገነባ ሲሆን ትዳር ላይ መጥቶ ችግር ይፈጥራል። በባህል ኢትዮጵያዊ መሆኑ ብቻ ሳይሆን በኢትዮጵያም ውስጥ የተለያየ ዘሮች አለን። ተጋብተዋል፣ ተዋልደዋል። የባህል ልዩነቶች አሉ። እነዛ ባህል ልዩነቶች አስተዳደጓ እሷ በዚህ ነው፣ አንተ አስተዳደግህ በዚህ ነው። እዚህ ውስጥ መጥተሃል፣ ወደህ ገብተሃል፣ አፍቅረህ ገብተሃል። Recognition ስጥ። እንዳውም እሴት ይሆናል። ብዙ ነገሮችን ትወስዳለህ ከሷ፣ ብዙ ነገሮችን ከሱ ትወስጃለሽ። ነገር ግን ሁሉም የኔን ብቻ ብሎ ከያዘ ያኔ መፈንዳት ነው የሚመጣው። ሴንሲቲቭም ነው በይሄ ቦታ። ሌላ ብቻ ሳይሆን በአንድ ዘር ውስጥ ኦሮሞ በሚባለው ውስጥ ብቻ እንኳን አርሲው ከባሌ ከተጋባ፣ ሀረሩ ከወለጋ ጋር ከተጋባ እናንተ ሀረሮች እናንተ ወለጋዎች ይባባላሉ። ያ ነገር ከመጣ ነገር መጣ። እንደ እሴት ነው መውሰድ ያለብን፣ እንደ ችግር አይደለም መውሰድ ያለብን። እነዚህን ልዩነቶች እኔም ማላውቀውን ባህል አላት፣ አስተሳሰብ አላት። ያንን እኔ ላይ ብደምረው ለኔ ሁለት ሆነልኝ። እኔ የሌለኝን ባህል አለው፣ እሴት አለው፣ ያንን ወደ እኔ ከወሰድኩ ሁለት ሆነልኝ ብለሽ ማሰብ አለብሽ። በዛ መንፈስ ከተንቀሳቀሰ ምን ይሆናል? ያ ቤት ጠንካራ ይሆናል። ግን አንዱ ሌላውን ወደ ራሱ ለመጎተት ከሄደ ገመዱ ይበጠሳል። ገመዱ ይበጠሳል። በጠሰ ማለት ትዳር ፈረሰ ማለት ነው። ትዳር ፈረሰ ማለት ልጆች ለብቻ ወጡ ሄዱ። ማህበረሰብ ውስጥ የምታበረክተው ልጆች የተበላሹ ይሆናሉ። ምክንያቱም በአንድ አባት በአንድ እናት ያደጉ ልጆችና በሁለት ወላጅ ያደገ እኩል አይደለም። ስለዚህ cultural ልዩነቶቻችንን የባህል ልዩነቶቻችንን እንደ እሴት ወስደን የምናቀራርብበትና የምንጠቀምበት ልናደርገው ይገባል። በዚህ ቤት ውስጥ በሚቀመጡበት ጊዜ ባልና ሚስት እነዚህን ነገሮች እንደ ቀልድም ተለዋውጠው እናንተ እንደዚህ እናንተ እንደዚህ የሚባሉት ነገሮች ችግር ላይ ይጥላሉ። ስለዚህ ወደ positive እንቀይረው። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ህዝቦችና ነገዶችንም አደረግናቸው ልትተዋወቁ ነው ያለው። ልትተዋወቁ ማለት አንዱ የሌላውን share ሊያደርግ፣ ይሄንን አለኝ አንተም ይሄን አለ እስቲ share እናርግ እንጂ ልንጨራረስበት አይደለም። ስለዚህ በአንድ ባህልም ውስጥ ያለ ከአካባቢ አካባቢ ይለያያል። አንድ የሐረር ሰው ሆኖ ራሱ የሐረር ሰዎች ሆኖ ቆላና ደጋ አለ። እናንተ ደገኞች እናንተ ቆለኞች ይባባላሉ። Cultural ልዩነት አለ፣ በቦታ ልዩነት። ቆለኛ ደጋ ካልሆነ እንኳን እናንተ የላኞቹ እኛ የታችኞቹ ይባባላሉ። ያለ ነው፣ ይሄ ተፈጥሮ ነው። ስለዚህ እንደ መጥፎ ነገር መውሰድ የለብንም። Cultural ልዩነቱን እንደ ጥሩ ነገር ነው። የባህል መለያየቱ እንደ ጥሩ ነገር ከተወሰደ ትዳርን የበለጠ ያጠናክረዋል እንጂ የችግር መንስኤ መሆን አይችልም። ነገር ግን እንደ ችግር ከወሰድነው ችግር ይሆናል፣ ይበጥሷል ገመዱን።
ሌላው በትዳር ውስጥ ችግር ነው ብለን የሚታሰቡ እና ችግርም የሆኑ የጤና ችግር ነው። ጤና ባል የራሱ የሆነ ጤና ችግሮች ሊኖሩት ይችላሉ። ሚስትም እንደዚሁ የጤና ችግር ይኖራል። ይሄ የጤናው ችግር በግንኙነቱ ላይ ጠባሳ ሊኖረው ይችላል። ስለዚህ አንዱ ሌላውን ወገን ሊረዳ ይገባል። የ depression ችግር ያለበት ከባል ከሴት ከሚስት ካለ ያንን ነገር መታከም፣ ወይም ሌላ ህመም ካለበት ህመሙ ጋር በሚያደርገው ጥረት በዚህኛው በኩል አንዳንድ ጉድለቶች ሊያመጣ ይችላል። ሌላኛው ወገን ይህንን ሊረዳ ይገባል። ህመሙ እንደዚህ እያደረገው ነው የሚለውን ነገር ማሰብ፣ ልክ ምንም ህመም እንደሌለበት ምንም በሽታ እንደሌለበት ጤነኛ እንደሆነ ሰው አድርገን ከዛ ሰውዬ ጋር እኩል እንደራደር ካል ሰውየውንም መበደል ነው፣ ሴትየዋንም መበደል ነው። ስለዚህ የጤና ችግሮችን ታሳቢ ልናደርግ ይገባል። የሴቲቷን ጤና፣ የወንድየውን ጤና፣ የልጆቻችንን የጤና ሁኔታ ታሳቢ ያደረገ ግንኙነት መፍጠር አለብን። ሰልፊሽ መሆን የለብንም። ማለት ራስ ወዳድ ብቻ መሆን የለብንም። ለሌላም ማሰብ፣ የሌላው ችግር የጤና ችግር ከሆነ የጤና ችግር አለበት የሚለውን ነገር ማወቅ፣ ከዛ አንጻር ደግሞ ታሳቢ አድርገን ወደ መፍትሄ መሄድ። ሌላው የሁለቱ ቤተሰብ ግንኙነት ነው። የባል ዘመዶች፣ የሚስት ዘመዶች የሚባሉ ጉዳዮች አሉ። ምክንያቱም ሲጋቡ እነዚህ ሁለት ሰዎች፣ በነገራችን ላይ ትዳር በልዩነት ላይ የተመሰረተ ነው፣ በአንድነት ላይ አይደለም። አንድ አካል አንድ አምሳል እንዲህ ምናምን የሚባል ነገር የለም። ባልና ሚስት አንድ የሚያረጋቸው ነገር ቢኖር ሰው መሆናቸው ነው። በቃ ብቸኛው ነገር አንድ የሚያረጋቸው ሰው መሆናቸው፣ በቃ ሌላ አንድ የሚያረጋቸው ነገር የለም። በጾታ የተለዩ ናቸው። በአስተሳሰብ የተለየ ነው። በሁሉም ነገር ወንድና ሴት የተለየ ነው። ይህንን አምኖ መቀበል ነው። ሴቷን እንደ ወንድ ለምን አላሰብሽም ብሎ ማሰብ አለማወቅ ነው። ወይም ሴቲቷ ወንድየው እንደኔ እንደ ሴት ለምን አላሰበም ብሎ ማለት ሞኝነት ነው። ስለዚህ ትዳር ሲጋባው በልዩነት ላይ የተመሰረተ ነገር መሆኑን ማመን፣ ይሄ ደግሞ ትልቅ ነገር ይቀርፍልናል። አንድ የሚያደርገን ሰው መሆናችን ብቻ ነው እንጂ ሚሊዮን ልዩነቶች ነው ያሉት በወንድና በሴት መካከል። ስለዚህ ልዩነት አለ። ልዩነትን ማጥበብ ወይም ደግሞ recognize መቀበል ያንን ልዩነት ነው። እንዳውም ለመጋባትም ምክንያት የሆነን እኮ ልዩነቱ ነው። ሴት መሆኗ ነው አንተን እንድታገባ ያደረጋት። ወንድ መሆንህ ነው እሷ አንዱ ሌላውን ይፈልጋል። ስለዚህ በልዩነት ላይ የተመሰረተ ስለሆነ ልዩነቱን recognize ማድረግ እውቅና መስጠት ደግሞ ግዴታ ነው። ስለዚህ በአባት በእሷም በኩል በቤተሰቦቿ በኩል በአንተም በቤተሰቦች በኩል ያሉ ነገሮች እንደዚሁ ልዩነት አላቸው። ስለዚህ እሱ ለቤተሰቡ የሚያረገው እሷ ለቤተሰቦቿ የምታረገው ነገር አንዱን offend ሊያደርገው አይገባም፣ ሊያበሳጨው አይገባም። ተፈጥሯዊ ነው። ነገር ግን ሁለቱም ማወቅ ያለባቸው ቅድሚያ የሚሰጠው ትዳሩ ነው። ወደ ትዳር ሲገባ ከዚህም ወላጆች በፊት ይሄ ትዳር ነው። እዚህ ትዳር ውስጥ የመጡ ልጆች ናቸው ቅድሚያ የሚሰጣቸው። ሸሪዓችን የሰጠው ይሄ ነው። ከዛ በኋላ ዝምድናን መቀጠል ደግሞ እስላማዊ ግዴታ ነው። ዝምድናን የቆረጠ አላህ ይቆርጠዋል ነው ያለው ነቢዩ ዓለይሂ ሰላቱ ወሰላም። ዝምድናን የቀጠለ አላህ ይቀጥለዋል። ስለዚህ priority ዎች አሉ ቅድሚያ የምንሰጣቸው። ቅድሚያው ትዳሩ ነው። በትዳር ሂሳብ ቤተሰቦቼን ልርዳ አይሆንም። በልጆቼ ሂሳብ ቤተሰቦቼን ልርዳ አይሆንም።
ትዳሬን አስቀድሜ ቤተሰቦቼን መርዳት ግዴታዬ ነው። ስለዚህ priority ዎችን ቅድሚያ የሚሰጡትን ነገሮች አውቀን በዛ መንፈስ መንቀሳቀስ ነው። ልጆቻችንን ደግሞ ስናሳድግ በተለይ እዚህ ሀገር ላይ የማህበራዊ ባህል ልዩነት አለን ከልጆቻችን ጋር። ብዙ ሰው ልጆቹን እዚህ አምጥቶ ትምህርት ቤት ይልካል፣ እሱ ይሰራል፣ ይመጣል፣ ምን ይላል፣ ወይ እንግሊዘኛ አልተማረ ወይ ልጆቹን የራሱን ቋንቋ አላስተማረ፣ ወይ እሱ ራሱ እንግሊዘኛ አልተማረ ወይ ልጆቹን ቋንቋውን አላስተማረም። ልጆቹ እንግሊዘኛ ነው የሚያወሩት፣ እሱ የራሱን የሀገሬኛውን ቋንቋ ነው የሚያወራው። ከዛ በሱና በልጆች መካከል በእናትና በልጆች መካከል ያለው ድልድይ ተሰበረ ማለት ነው። የሚያገናኝ ቋንቋ ነው። ቋንቋ ካላገናኝ በምንድን ነው የምትገናኘው? በ sign language አይሆንም። ያ ድልድይ አፍርሰህ ከልጅህ ጋር ቀጣይነት ያለው ነገር ማውረስ አትችልም። ያንተን ወደ ልጆችህ የምታስተላልፈው በቋንቋ ነው። ስለዚህ ብዙ ወላጆች እዚህ ቦታ ላይ ወድቀዋል። ይህንን ፈተና ወይ ልጆቻቸውን አላስተማሩ የራሳቸውን ቋንቋ፣ ወይ እነሱ ደግሞ የሀገሩን ቋንቋ በአግባቡ አልተማሩ። ይሄ የተሰባበረ እንግሊዘኛ ይዞ ልጁ ፊት ለፊት you know come sit down የሆነ እጀዚህ የሆነ የሚባል እንግሊዘኛ ታመጣል። ልጆች ይበረክካሉ፣ ይሄዳሉ። አባቴን አልረዳውም ይላል፣ እናቴን አልረዳትም ይላል። አልረዳትም ዝም ብላ በቃ sit down ነው የሚለው ሁል ጊዜ፣ በቃ ሂድ ነው የሚለው ሁል ጊዜ፣ go ነው የሚለው፣ በቃ አያውቅም መነጋገር ይላል። ስለዚህ የራሳችንን ክህሎት ማሳደግ፣ ቋንቋችንን ወይ እነሱን ወደዚህ ማምጣትና ማስተማር የራስህን ቋንቋ just ታስተላልፋለህ። ቀለል ባለ መንፈስ አትጨናነቅ። ልጄ ይሄ እዚህ ሀገር እኮ ሲያወሩ ልጆች ፍጥጥ ብሎ አይንህን አይቶ ነው የሚያወሩት። አንተ ደግሞ ለምን ታፈጣለህ ብለህ ከመታኸው ሌላ ችግር ነው። አክብሮቱ ራሱ ባህሉ በዚህ ሀገር አይን ለአይን መተያየቱ ባህል ነው። ይህንን አንተ በሀገሬ ልጅ አፍጥጦ ሲያይ ይሄ አደብ ያጣ ባለጌ ፈጣጣ ብለህ የምትል ከሆነ የነገር መጣ። አባቴ እኮ ችግር አለው ሲያወራ ጎንበስ ብላችሁ አውሩ ይላል። ይሄ ምንድን ነው? ይሄ disrespect ነው ይላል። ይሄ የነሱ ባህል ሌላ ነው፣ የአንተ ባህል ሌላ ነው። እዚህ በአንተና በልጆች መካከል ድልድይ ያፈረስክ። እዚህ እንማር። ልጄን ምነካው ሼክ ካሊድ ናና ዱዓ አርግለት ምናምን አትበል። ከዱዓ በፊት ለአንተ ዱዓ ያስፈልግሃል። መማር አለብህ ቋንቋውን። የአንድን ሀገር ቋንቋ ስትማር መግባቢያ ብቻ ሳይሆን ያስተሳሰባቸውን መንገድም ነው የምትማረው። እንዴት እንደሚያስቡ ጭምር ነው ቋንቋ የሚያስተምረ። Eat soup ነው የሚሉህ እኮ እዚህ ሀገር፣ eat soup፣ ሾርባ ብላ። ምንድን ነው የምትለው? ሾርባ ጠጣ ነው የሚባለው ብለህ ጣጣ ካመጣ አንተ ነው ችግር ውስጥ የምትባለው። ምን ነካቸው? ሾርባ ይበላል እንዴ? ሾርባ ይጠጣል። ባህላቸው፣ አስተሳሰባቸው በዛ መንገድ ላይ እየተገነባ ነው። ሾርባ ይበላል ነው እነሱ የሚሉት። አንተ ሾርባ ይጠጣል ነው። እዚህ ላይ ልዩነት አለ። በብዙ ነገሮች ቋንቋ ባህሉንም አስተሳሰቡንም ጭምር ነው የሚያስተላልፈው። ስለዚህ ያንን መማር ወይ ልጆቻችንን የእኛን ማስተማር፣ ድልድዩን መገንባት። አለበለዛ በእኛና በልጆቻችን መካከል ድልድይ ይፈርስና ችግር ይሆናል። ከልጆቻችን ጋር አሰላሙ አለይኩም ሌላ ዓለም ናቸው፣ እኛ ሌላ ዓለም። ወልደህ ታጣለህ፣ ወልደህ ታጣለህ። ያ ደግሞ ተገቢ አይደለም፣ ችግር ነው። በቤት ውስጥ በብዛት የሚታዩ ችግሮች የምናስተውላቸው ያስተዋልናቸው እነዚህ ናቸው። እና ማስተማር አለብን የራሳችንን፣ ወይ እኛ ልንማር ይገባል እንግሊዝኛውን። ሌላው የልጆች ያስተዳደግ በእድሜ ላይ ያላቸው ለውጥ ሳይኮሎጂ ማወቅ፣ ከ1 እስከ 5 ዓመት ልጆች ምን አይነት ስነ ልቦና አላቸው? ከ5 እስከ 12 13 ምን አይነት ስነ ልቦና አላቸው? 13 18 መካከል ያለው ምን አይነት ልቦና አለው? ከ18 በኋላ ያለው ልቦና ምንድን ነው? እነዚህን አናውቅም። ልጅ ነህ ብቻ ብሎ በልጅ አስተሳሰብ ነው የምንሄደው። ይሄ ተገቢ አይደለም። ለሁሉም ደረጃ ስነ ልቦና አለው። በዛ ስነ ልቦና ነው ማደግ ያለብን። በ1 እስከ 5 ፍቅር ብቻ ነው የሚፈልገው ልጅ። ፍቅርን ነው ፓምፕ የምትሞላው። ከ5 ከ6 በኋላ እስከ 12 ስርዓት ነው የምታስተምረው። አርግ አታርግ፣ ጥሩ ነው አይደለም ምን የምትለውን። ከ13 በኋላ ጓደኛ ነው የምታደርገው። ዱላ ይቀመጣል እዛ። ዱላም አያስፈልግም ቀድሞውኑ። ይህን አታርግ ምን የምትለውን ልጅ 13 ሲሞላው ደግሞ ና ጓደኛዬ እንደ ወንድ ወይም እንደ ልጃገረድ ቁጭ ብለህ ታወራዋለህ። እነዚህን ሳይኮሎጂ ሳትማር ልጅ ልጅ ነው በሚል ብቻ መንፈስ ከሄድክ ያ ደግሞ ሌላው ችግር ነው። ሴት ልጅ እንደዚሁ አስተሳሰቧ ከወንድ ልጅ አስተሳሰብ የተለየ ነው። ተመሳሳይ አስተሳሰብ የለንም። ወንድ ልጅ አንድ ነገር ብቻ ነው የሚያስበው። አንድን ነገር ሲይዝ ጀምሮ መጨረስ አለበት። ሴት ልጅ በአንድ ጊዜ 4 5 ስራዎችን ጎንዮሽ መስራት ትችላለች። ይሄ ባህሪያቸው ነው፣ ባህሪያቸው ነው። ይሄ ልዩነት ቅድም ያልኳችሁ ሴትና ወንድ በልዩነት ላይ ነው የተመሰረተው ትዳር የሚባለው ከዚህ አንፃር አስተሳሰባቸውም የተለየ ነው አስተሳሰባቸው። ስለዚህ እንደኔ ልታስብ ይገባል ማለት የለብንም። ለሴት ልጅ ቃል አትግባ፣ የማታረገውን ነገር። የማታረገውን ነገር። የዛሬ 30 ዓመት ተጋብታችሁ እኮ ነው። የዛሬ 30 ዓመት ቀለበት እገዛልሻለሁ ብለህ ቃል ከገባ ቀኑን 30 ዓመት ሲደርስ የታል ቀለበቱ የምትልህ ነች ሴት ልጅ። አትረሳም። ጠብቃ አንተ ረስተዋል፣ ትምላለህ አላልኩም ብለህ፣ ምክንያቱም already በወቅቱ ለመገላገል የሆነ ነገር ብላል። ትምላለህ አላልኩም ትላለህ፣ አታውቀውም፣ ረስተዋል። እሷ ግን ቀኗን ቦታውን ታስታውስና በዚህ ቀን በዚህ ሰዓት እንደዚህ ብለኛል፣ ዛሬ ነው ይኸው 30ኛው ዓመት ትልሃለች። ስለዚህ ተጠንቀቅ። ቃል ከመግባት በፊት ሁል ጊዜ አስብ። ላደርገው የምችለው ነገር ነው ወይ? ግባ ቃል። የማትችለውን ቃል አትግባ። ምክንያቱም አይረሱም፣ አይረሱም። ልጅ ይረሳል። ልጅ ነገ ያደርግልሃለሁ ካልክ ነገ በሌላ ነገር ከተጠመደ ረስቶታል። የለም፣ ሴት አትረሳም። ስትወጣ ከቤት መመለሻዋን አስባ ነው የምትወጣው። መመለሻውን እንኳን እንዴት እንደምትመለስ አስባ የምትወጣ ነች ሴት። አንተ ከቤት ከወጣው ወጣው ነው የምትለው። አንድ ወዳጄ የነገረኝን ልንገራችሁ። እንደው ተጨቃጭቃ ምን ብላ እኔ በቃ ልውጣ በቃ ሄዳለሁ አለችው። ኧረ እባክሽ ተይ ነው፣ አልሄድም፣ ስጠኝ የ transportation፣ አልሰጥም፣ ስጠኝ አለች። በቃ እንቺ ብሎ ሰጣት፣ የመድረሻ ቤተሰቦቿ ጋር የምትደርስበት። ይሄ ምንድን ነው አለችው። Transportation አላልሽም መመለሻውስ አለችው። የመውጫዋን ብቻ ሳይሆን የምትመለስበትም ነው የምታስበው እሷ። አንተ መውጣቷን ብቻ ነው የምታስበው፣ ልሂድ የምትለዋን ብቻ ነው የወሰድከው። እሷ ግን መውጣቷን ምናልባት ለ relief ነው። መሄጃ ሲሰጣት መመለሻውስ ይሄ ምን ያደርግልኛል ስትለው ልሂድ አይደለም ያልሽው መመለሻውስ? ይሄ ነው የሴቶች አስተሳሰብ። እንደኛ እንደዚህ ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሴቶች ከጎን አጥንት ነው የተፈጠሩት።
የሴትን ሳይኮሎጂ ማወቅ ትዳርን ያስቀጥላል። ከጎን አጥንት ነው የተፈጠሩት። የጎን አጥንት ጠማማ ነው፣ እንደዚህ የጠመመ ነው። ይህንን የጎን አጥንት ላስተካክለው ካልክ ምንድን ነው የሚሆነው አሉ፣ ይሰበራል። ስለዚህ እንደዚሁ እንደጠመመ ተጠቀመው ነው ያሉት። አንዳንድ ሰዎች ይህንን አገላለጽ abuse ያደርጉታል። በምንድን ነው abuse የሚያደርጉት? ሴቶች ጠማማ ናቸው ወደሚለው ነው የሚወስዱት። ያ ሰው አስተሳሰቡ የጠመመ ነው። ይህንን የሚለው ሴቶች ጠማማ ናቸው የሚለው ሰውየው ራሱ አስተሳሰቡ የጠመመ ነው። የጎን አጥንት እኮ መጥመሙ ጥቅም አለው እኮ። የጎን አጥንት ባይጠምና እንደ ሴት ጡት ቀጥ ቢል ተቀስፈህ እኮ የምትቀረው፣ ልብህ እኮ ፊት ለፊት ነው የሚታየው። ሳምባ ተጋለጠ እኮ። አንድ ቢላዋ ብትወረውር ቀጥታ ገብታ ልብህን ነው የምትገባው። በአንድ ቢላዋ ሳምባህን ይበዳዋል እኮ አንድ ሰው እንደዚህ እንደ ሴት ጡት ቀጥ ካለ የጎን አጥንት ይሄ ክፍተት ነው ፊት ለፊት ያለው። መጥመሙ ሳምባህን፣ የህይወት እስትንፋስህን፣ ልብህን፣ ከቆመ ህይወት የሚቆመውን እነዚህን ሁለቱን አካላቶች ቀስፎ የያዘ የተከላከለ ጋሻ መከታ ነው። መጥመሙ መከታ ሆነ። ስለዚህ የሴት ልጅ በዛ አይነት ሁኔታ አስተሳሰቧ መሆን ትዳርን ይጠቅማል፣ ቤትን ይጠቅማል። እንዳንተ ቀጥ ያለ አስተሳሰብ ቢኖራት ያ ትዳር አይቀጥልም። ምሳሌ እሰጥሃለሁ። በቃ እስቲ ከልጆች ጣጣ ዛሬ ለ2 ቀን ለ3 ቀን እንውጣ፣ እኔና አንቺ ብቻ። ልጆች አድገዋል፣ ትንንሾቹም ትልልቆቹ ይጠብቋቸዋል። እስቲ ትንሽ ዘና እንበል ብለህ ይዘህ ውጣ ባለቤትህን። አንተ ከወጣህበት ጊዜ ጀምሮ እስክትመለስ አንድ ጊዜ አትደውልም ቤት፣ አንድ ጊዜ። እሷ ግን ተኝታችኋል ወይ፣ በልታችኋል ወይ፣ ከመተኛት በፊት ሽንት ቤት ሄደሃል ወይ፣ ጥርስህን ብሩሽ አደረግክ ወይ፣ እዚህ ከአንተ ጋር ሆና manage ታደርጋለች ቤት ውስጥ ያለውን ሁላ። በሩን ዘግታችኋል ወይ? ይህንን በአንተ አስተሳሰብ እንደኔ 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 እንደ ወንዱ ብናስበው ምንድን ነው እዚህ ድረስ መጥተን ደግሞ አሁንም ትደውያለሽ? አይ ቆይ አንድ ጊዜ 2 ደቂቃ ነው ምንም ችግር የለም እያለች አንተንም እያባበለች እዚህ ቁጭ ብላ ቤቷን manage ታደርጋለች። ጠማማ የምትላት በዛ አይነት ሁኔታ ስለተፈጠሩ ነው። ምክንያቱም ከለላ ነች፣ ጠባቂ ነች ለቤቷ። Miles and miles ኢትዮጵያ ሆና እዚህ ልጆቿ ምን እንደበሉ ምን እንደጠጡ የምታውቅ ነች እናት፣ ሴት ልጅ። አንተ ግን 2 ማይል ርቀህ ምን እንደበሉ አታውቅም ልጆችህ። ስለዚህ ጠማማ ነች አትበል። ያ በዛ አይነት ሁኔታ መፈጠራቸው ለትዳሩ አስፈላጊ ስለሆነ ነው። ስለዚህ ይህንን ማመንና እንደ ጸጋ መውሰድ ያስፈልገናል። በአጠቃላይ ለመደምደም ትዳር ውስጥ ችግሮቻችንን እንድንቀርፍ ከሚጠቅሙን ቁልፍ ቁልፍ ነገሮች ውስጥ የተወሰኑትን ኢንሻአላህ እጠቅሳለሁ። አንደኛ መረጋጋት፣ ቁጡ አለመሆን፣ አለመናደድ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ሲጠይቃቸው ምከሩኝ አላቸው። አትናደድ አሉት። ድገሙኝ ሌላ ምክር አሉት። አትናደድ አሉት። ድገሙኝ ደግሞ ሌላ ምክር፣ አትናደድ አሉት። ሲጀመርም ሲጨረስም አትናደድ፣ አትናደድ፣ አትናደድ። አንቺም እንደዚሁ አትናደጂ፣ አትናደጂ፣ አትናደጂ። የችግሮች ሁላ መነሻ ንዴት ነው። ስለዚህ ይህንን በተለይ የንዴት ባህሪ ያለን ሰዎች ከወንዶችም ከሴቶች በሽታ መሆኑን አውቀን ልንማር ይገባል፣ ልንታከም ይገባል። ይሄንን በሽታ እርጋታን እና አለመናደድን፣ ግንፈልተኝነትን ማስወገድ በምንም መስፈርት አይጠቅምም፣ አይጠቅምም። ጉዳት ነው እንጂ ንዴት የሚያመጣው ነገር የለም። በጤንነትም pressure ነው የሚጨምርብህ፣ ስኳር በሽታ ላይ ነው የሚጥልህ። አይጠቅምህም፣ አይጠቅምሽም። ትዳር ነው የሚያፈርሰው። ስለዚህ ንዴትን ጠቅለል አድርጋችሁ የ garbage ላይ ከምትጥሏቸው እቃዎች ጋር ወርወር አድርጓት እዛ ውስጥ ዱዓም አድርጉ አላህ እንዲያነሳላችሁ። ሌላው ግንኙነትን ማጠናከር ነው። እንደምነህ እንደምንሽ ምናምን 2-3 ቀን አይደለም አመት ተኮራርፎ የሚኖሩ ሰዎች አሉ። ኩርፊያን ማንሳት፣ ማውራት፣ መነጋገር መቻል። ሌላው የሌላኛውን ሐሳብ ለመረዳት መሞከር በትዳር ውስጥ እስቲ ምንድን ነው የሚለው፣ ምን ለማለት ፈልጎ፣ ምን እስቲ ዛሬ እሷን ልስማት እስቲ፣ እሷ ቁም ነገር የላትም አትበል። እስቲ ዛሬ የላትም ታውቃለህ፣ ራስን አሳምነሃል ቁም ነገር የላትም ብለህ እስቲ ዛሬ እኔ እስቲ ላዳምጣት እስቲ ብለህ ስማ። እሱ እኮ ቁም ነገር የለውም ምንም ነገር የምትየው ሴት ደግሞ እንደዚሁ እስቲ ዛሬ ልስማው እስቲ እንዴት ነው አስተሳሰቡ የሚለውን ነገር ሌላውን ለመስማት ለማዳመጥ ብቻም ሳይሆን ደግሞ understand ለማድረግ እንዴት ነው የሚያስበው ይሄ ሰው አስተሳሰቡ ምንድን ነው ብሎ ማድረግ። ሌላም ደግሞ ይሄ መፍትሄ ነው፣ መፍትሄ ነው። ሌላው ነገሮችን ቀለል አድርጎ ማለፍ፣ አለማካበድ። የሲሩ ወላ ቱዓሲሩ አሉ ነብዩ ዓለይሂ ሰላቱ ወሰላም። ነገሮችን ገር አድርጉ፣ አታካብዱ። ገር ስታደርጉ አላህ ገር ያደርግላችኋል፣ ስታካብዱ ያካብድባችኋል። ስለዚህ ቀለል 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 በተቻለ መጠን ችግሮቹን ለመሸሽ ቀለል ለማድረግ ፈገግ ብሎ ማለፍ፣ ቀለል ብሎ ማሳለፍ፣ ጎንበስ ብሎ ሰንበሌጥ ማለት ነው። ሰንበሌጥ ጠንካራ ነች። ግዙፉ ቀጥ ካለው የባህር ዛፍ ይልቅ ሰንበሌጥ ረጅም እድሜ ትኖራለች። የባህር ዛፍ አውሎ ንፋስ ሲመጣ ፍንግል አድርጎት ድብ ያደርገዋል። ምክንያቱም አልነቃነቅም ብሎ እዛ ሙጭጭ ሲል ወይ ትልቅ ጎርፍ ሲመጣ ከመሰረቱ ነቅሎት አንከባሎ ይዞት ይሄዳል። ሰንበሌጥ ግን አውሎ ንፋስም ስትመጣ ትተኛለች። አውሎ ንፋሱ ሲሄድ ትቆማለች። እንደዚሁም ጎርፍ ሲመጣ ትተኛለች። ጎርፉ ሲያልፍ ትቆማለች ሰንበሌጥ። ስለዚህ ነገሮችን ማሳለፍ ረጅም እድሜ እንድንኖር ያደርገናል እና የሰንበሌጥን ፍልስፍና እንያዝ፣ ያ ጥሩ ነው። ሌላው ሊቀረፍ የሚችል ሊስተካከል በሚችል ችግር ላይ ማተኮር። አንዳንድ ችግሮች የማይቀረፉ አሉ። ያንን ልቅረፍ ካልክ አንተ ተቀርፈህ የምትወጣበት ሁኔታ ይኖራል። ስለዚህ ራስህ ተቀርፈህ ከምትወጣ ችግሩን እቀርፋለሁ ብለህ የማይቀረፉ ችግሮችን ጊዜ ይቀርፋቸዋል። የሚቀረፉ ችግሮች ላይ ማተኮር፣ ይሄም ትዳር ቀጣይነት እንዲኖረው ያደርጋል ማለት ነው። የመጨረሻው ይህንን ሁላ አድርገን ችግሮቻችን ካልተቀረፉ ወደ ባለሙያ መሄድ ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይላል አላህ ሱብሓነሁ ወተዓላ። የእውቀት ባለቤቶችን ጠይቁ የማታውቁ ከሆነ። ስለዚህ ወደ አዋቂዎች መሄድና የዚህ አይነት ችግር አጋጥሞናል፣ እንዴት ይህን ችግር እንፈታለን ብሎ counseling መጠየቅ ነው። አላህ ሱብሓነሁ ወተዓላ ትዳራችንን ሰላማዊ ኸይረኛ ትዳር፣ የአላህን ውዴታ የምናገኝበት ትዳር አላህ ያድርግልን።
አመል ያለበትንም ባል አላህ አመሉን አስተካክሎ የአላህ ወዳጅ ለቤተሰቡ ሀሳቢ አላህ ያድርገው። እንደዚሁ ያመፀችውንም ሚስት አላህ ስብሓነሁ ወተዓላ ከአመጿ መልሶ ወደ አቅሏ መልሶ ለትዳሯ የምትቆም ለትዳሯ የምትሳሳ አላህ ያርጋት። ያስቸገሩ ልጆች ያላቸውም እንደዚሁ አላህ ስብሓነሁ ወተዓላ ነፍሳቸውን እንዲያውቁ ወደ አቅላቸው እንዲመልሳቸው እናት አባታቸውን የሚያከብሩ አላህን የሚወዱ ልጆች አላህ ያርግላቸው። በትዳር ውስጥ ልጆችን የሚያጡ አላህ ጥሩ ጥሩ ልጆች አላህ ይስጣቸው። አላህ ስብሓነሁ ወተዓላ በትዳር ውስጥ ሰላም ያጡ አላህ ሰላም ይስጣቸው። አላህ ሰላምን ይስጠን ለሁላችንም። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።